በአጋቾች ታግቶ እናትን 1,500,000 ብር በመጠየቅ እናት ነጠላ አንጥፋ መንገድ ላይ ለምና ግማሹን ብር ሰጥታ ልጄ ይመለስልኛል ብላ ስትል በግፍና በአሰቃቂ ግድያ ላይ ሞተው። ፍትህ ለኤርሚያስ ወይም ለአቡዬ፣ ፍትህ በደብረ ብርሃን ከተማ በአሰቃቂ ሁኔታ ተገሎ ጫካ ውስጥ ለተጣለው፣ ፍትህ ለዚህ ለልጅ፣ ፍትህ ለዚህ ለታዳጊ፣ ፍትህ የኢትዮጵያ ሕዝብ ሁላችንም ድምፅ ልንሆን ይገባል። ፍትህ። ከዛም አልፎ እናቴ ልጇ ቀብር ላይ እያለች በራሱ በልጁ ስልክ ተደውሎ ልጅሽን አነስተሽ ቀበርሽ፣ ቀሪው ብር ካላመጣሽ አሁንም ሌላ ቤተሰብ ሌላ ሰው ይደገማል በማለት በማስፈራራት ይገኛሉ። ፍትህ ለዚህ ለወጣት ልጅ፣ ፍትህ፣ ፍትህ ለኤርሚያስ፣ ፍትህ ለአቡዬ፣ ፍትህ ደብረ ብርሃን ላይ በግፍ ለተገደለ ወጣት ፍትህ ሮጦ ላልጠ
እናት ከነ ልጇ የታገተችበት ምን እናት ብታሳድጋችሁ ነው እናንተ አጋቾች? በየትኛው ማህበረሰብ ብታድጉ ነው? ምን አይነት ነውረኞች ናችሁ? እንደናንተ አይነት ፈሪ ኢትዮጵያ አብቅላ አታውቅም። የተወደዳችሁ የሀገሬ ልጆች፣ የኢትዮጵያ ሕዝቦች ለሁላችሁም ነው። እኔ በአሁኑ ሰዓት እዚህ ፊታችሁ የቆምኩትኝ ትንሽ ከኛ ባህል ያፈነገጠ ያልተለመደ ነገር በዚች በተቀደሰች ሀገር የብርሃን ደብር በሆነችው ታላቋ ደብረ ብርሃን ላይ የዘርዓ ያዕቆብ ምድር የእምዬ ምኒልክ መናገሻ ሀገር ላይ ብዙ አስነዋሪ ነገሮችን እየሰማን ነው። ብዙ አሳፋሪ ነገሮችን እያየን ነው። የብዙ ሰዎች ተስፋ እየጨለመ ነው። ይህንን የውስጣችን ሀዘን ለማን እናካፍለው? ውስጣችን የገባውን ሀዘንስ እንዴት አውጥተን እንጨርሰው? ወጣቶች ተስፋ አጡ። በነፃ ሀገር አባቶቻችን ብዙ ተጋድለው ነፃ ሀገር አስረክበውን ነበር። ነው ዛሬ ግን በነፃነት መንቀሳቀስ አቃተን። ተወልደን ባደግንበት ሀገር ላይ ከየትም እንምጣ በፈጣሪ ምድር ላይ አብ ወልድ መንፈስ ቅዱስ ወይም ደግሞ ሁሉም በየሃይማኖቱ አምላኩ በፈጠረው ምድር ላይ እንደ ሰው የመኖር መብቱን አጣ። የሰው ልጅ እንደ ዶሮ የትም እየተቀነጠሰ የሚጣልበት ዘመን መጣ። ሰው አውሬ የሆነ ምን ጉድ ነው የገጠመን? ይህን የሚናገር እንዴት ይህንን በደል የሚጮህ ይቅር ይበለን ብሎ የሚጮህልን እንዴት ሰው እናጣለን? እኛ ወጣቶች ተስፋ አጣን። ህፃናቶች ግራ ገባቸው፣ ጨለመባቸው። በተለይ በሀገራችን በዚች በከተማችን በተቀደሰችው የብርሃን ደብር ታላቅ ፍርድ በተፈረደባት እውነተኛ ፍርድ ቅን ፍርድ በተፈረደባት ሀገር ላይ በደብረ ብርሃን ላይ ዛሬ ጨለማ ወርሶ ነው አለ። ይህን ወጣት አጣን። ይህን ወጣት አጣን። ብዙ ወጣቶችን እያጣን ነው። በተለይ በቁም እየሞትን ነው። ወጣቶች ሰው አንገቱን ቀና አድርጎ የማይኖርበት ሰርቶ የማይኖርበት ሀገር ሆነ። ወዴት ነው ያለው መንግስት? ወዴት ነው ያለው ታላላቅ የሀገር ሽማግሌ? ወዴት ነው ያላችሁት የሃይማኖት ሰዎች? በጸሎታችሁ ከፈጣሪያችሁ የምታስታርቁን መቼ ነው? ይህን ጥያቄ እንጠይቃለን። እኔ አንድ ተራ ሰውዬ እጠይቃለሁ። አንድ ተራ የዚች ምድር ነዋሪ፣ የዚች ከተማ ነዋሪ፣ ሁላችንም ወጣቶች ድርሻችንን እንወጣ። ህብረት ይኑረን፣ አንድነት ይኑረን። ክፉዎች አይሰልጥኑብን። ለክፋት ለጨለማ አንሸነፍ። ምን ጉድ ነው? በሌላ ቦታ ላይ የምንሰማው በቤታችን ደረሰ። የባዕድ ሀገር ባህል በተለያየ መልኩ ከፊልም ላይ ከምናምን ከተለያየ መልኩ እየተቀዳ ይኸው በተግባር እኛ ቤት ላይ መጣ። ዛሬ ወገኖቻችን ላይ መጣ፣ እደጃችን መጣ። ለተቀጠፉት ወገኖቼ ወንድሞቼ ነፍስ ይማር እላለሁ። እኔ አንድ ተራ ሰው ቁጥር ግን ጥሬን አቀርባለሁ። ምን መጣ?